ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ከመጽሐፍ ዓለም በሚለው ተከታታይ ትምህርታችን ያተኮረ ሲሆን ዛሬ የምንማረው ስምንተኛውን የነቢያት ክፍል ነው። ወይም በውስጡ በአንድ መጽሐፍ ውስጥ 12 ነቢያቶች አሉ። እንደሚታወቀው በአይሁዳውያን 24 መጽሐፍት አሉ። አምስቱ የሙሴ መጽሐፍት እና ስምንቱ የነቢያት መጽሐፍቶች አሉ። አሁን ዛሬ የምንማረው ከስምንቱ መካከል የመጨረሻውን ስምንተኛውን የነቢይ ክፍል ነው። ግን እነዚህ ስምንተኛው የነቢያት መጽሐፍ በውስጡ 12 ነቢያት የያዙ ናቸው በአንድ መጽሐፍ ውስጥ ማለት ነው። ስለዚህ እንደ አንድ መጽሐፍ ነው የሚቆጠር። ነገር ግን እኛ ለትምህርት ይመቸን ዘንድ በዚህ በአንድ መጽሐፍ ውስጥ ያሉትን 12ቱ ነቢያቶች ለየብቻቸው እንማራለን ማለት ነው። ስለዚህ አይ የመጀመሪያው ከስምንቱ ነቢያቶች መካከል የመጀመሪያው ነቢያት የምናገኘው ነቢዩ ሆሼአ ወይም በአማርኛ ቋንቋ ነቢዩ ሆሴ የሚባለው ነቢይ ነው። ይህም እጅግ በጣም ታላቅ ነቢይ ነው። ከነ ኤርሚያስ ከነ ኢሳያስ ሁሉ ከነ አሞጽ ሁሉ ይበልጣል ማለት ነው። ይህ ብቻ አይደለም። ፈጣሪ መጀመሪያ ያነጋገረውም ከነ ኤርሚያስ ከነ ኤልያስ ማነው ከነ ኢሳያስም በፊት ይህንን ነቢይ ነው ማለት ነው። ይህ ነቢይ ሆሻ ቤን ብኤሪ ይባላል። ከነገደ ሩበን ቤተሰብ የመጣ ነው። ያው ነቢይነት ስለተቀበለ እንግዲህ በጣም ትልቅ ነቢይ ነው ብለናል። እና ይህም በዚህ በነቢዩ መጽሐፍ ውስጥ ስንት ምዕራፎች አሉት? 14 ክፍሎች አሉት ማለት ነው። 14 ምዕራፎች ለ14 ምዕራፍ ነው የተከፈለው። በእርግጥ እንደሚታወቀው አጠቃላይ በአይሁዳውያን መጽሐፍት ውስጥ 24 መጽሐፍት አሉ። ለእነዚህ በአይሁድ መጽሐፍ እይታ ምዕራፍም ሆነ ቁጥር የላቸውም ማለት ነው። አሁን ዛሬ ምዕራፍ ምናምን የሚለው የለም። በአይሁድ መጊላ ይባላል። በአንድ ሰፈር እያንዳንዱ በአንድ ሰፈር ውስጥ እየተጻፈ ነው ማለት ነው። እንደ ጥቅል ብራና ማለት ነው። ነገር ግን ይህንን ምዕራፍና ቁጥር የሰጡት የክርስትና እምነት ከተመሰረተ በኋላ በክርስትና እምነት ያሉ የክርስትና ምሁራን ወይም ሊቃውንቶች ከአይሁዳውያን ጋር ለመከራከርና ኢየሱስ ፈጣሪ ነው፣ ስለዚህ በእናንተ መጽሐፍም ተጽፎ ይገኛል የሚለውን ነገር ለማወቅና ለመከራከር ከአይሁዳውያን ሊቃውንቶች ጋር ለማለት ስለፈለጉ ይህንን በምዕራፍና በቁጥር ከፋፍሎታል ማለት ነው። ምክንያቱም እንዳለ ያለ ምዕራፍና ያለ ቁጥር ያንን መጽሐፍ ቢገልጡት ምዕራፍና ቁጥሩ የት ላይ እንደሚጀምር ስለሚያውቁት ይህንን በአዲስ መልኩ ምዕራፍና ቁጥር ሰጥተው አዘጋጅተውታል ማለት ነው። ስለዚህ አሁን ዛሬም ይሄ የምናየው መጽሐፍ ምዕራፍና ቁጥር የሰጡት እኒሁ የክርስትና ሊቃውንቶች ወይም ምሁራን ናቸው ማለት ነው። በአይሁድ ግን ፓራሻ ሰቱማ እና ፓራሻት ፍቱሃ የሚባል አለ።
ልዩ የትምህርት ዘዴ ነው። በዚህ ነው እኛ ኦሪትን የምንማረው ማለት ነው እንጂ በምዕራፍና በቁጥር አይደለም። ነገር ግን አሁን ሰዎች ይረዱት ዘንድ፣ ምክንያቱም ሌላውን ይህንን የአይሁዳን መጽሐፍ አብዛኛው ሰው ስለማይረዳው ይህንን በምዕራፍና በቁጥር የተከፈለውን እናያለን ማለት ነው። በእርግጥ እነዚህ እንግዲህ በምዕራፍና በቁጥር የተከፈሉት የምናያቸው መጽሐፍ በሙሉ በአይሁዳውያን ሳይሆን በክርስትና ሊቃውንቶች ዘንድ በምዕራፍና በቁጥር በእነሱ እይታ የተከፈለ ማለት ነው። በአይሁድ እይታ ሳይሆን በክርስትና ሃይማኖት እይታ ማለት ነው። ሆኖም ግን ዛሬ የምንማረው የዚህ ነቢይ ሀሳብና ምን ለማለት እንደፈለገ ስለሆነ ምዕራፍና ቁጥር ሳይሆን ማለት ነው። ስለዚህ ይህ ነቢይ ሆሼአ ወይም ነቢይ ሆሴ እንዲህ ይላል፦ דבר אדוני אשר היה אל הושע בן בארי בימי עוזיה יותם אחז חזקיה מלכי יהודה ובימי ירבעם בן יואש מלך ישראל תחילת דיבר אדוני בהושע። እንግዲህ እርሱ በነበረ ጊዜ የነገስታቶቹ ወደ መጥፎ መንገድ ለመንደርደር የጀመሩበት ወቅት ነው። በዚህ ምክንያት የመጀመሪያው የተናገረው የዓለም ፈጣሪ ይህንን ነቢይ ሆሼአን ነው ማለት ነው። ለእነዚህ ሰዎች ወይም እነዚህ ነገስታት፣ እነዚህ መሪዎች ወደ መጥፎ ነገር እንዳይሄዱ ይህንን ነቢይ ይልከዋል ማለት ነው። ይህም በኡዚያ የሚባል፣ እንደሚታወቀው ኡዚያ የሚባለው አንድ የይሁዳ ነገስት ነበር። እኔ የምሰራው ሁሉ መልካም ነገር በቂ አይደለም። ስለዚህ እኔም ቢሆን ካህን ሁኜ በቤተ መቅደስ ውስጥ በመግባት ልክ አሮን አኮሄን ወይም የአሮን ዘር የሆነው ታላቁ ካህን ዘወትር በቤተ መቅደስ ውስጥ እንደሚያጥነው ልዩ ዕጣን አይነት እኔም አጥናለሁ ወይም ክቶሬት አቀርባለሁ በማለት ራሱን ፈተና ውስጥ በማስገባት ካህናቶቹ ቢነግሩት፣ እኔም እንግዲህ ብዙ ጊዜ ስልጣን ያለው ሰው ሁሉን ነገር አውቃለሁ ስለሚል፣ ሁሉንም ነገሮች ካሉ ከተለያዩ ምሁራኖች እኔ ሁሉን ነገር አውቃለሁ ስለሚል እና ይሄ ብቻ ሳይሆን የክህነትንም ሙያ መስራት እችላለሁ በማለት ወደ ቤተ መቅደስ በመሄድ ዕጣን ወይም ልዩ ዕጣን አለ። እንግዲህ ዕጣን ማቅረብ የሚችሉት የታላቁ የአሮን ዘር የሆነ ብቻ ማለት ነው። ስለዚህ ይሄ ደግሞ ይሄን የሚያደርግ ደግሞ ወይ መሞት ወይም በህይወት ነው የሚኖረው እንግዲህ። ስለዚህ ይህን ሁሉ ህይወቱን አደገኛ ውስጥ በመክተት ያው ስልጣን ወይም መብት ወይም አንድ ሰው ገንዘብ ሲኖረው ሁሉን ነገር የሚችል ይመስለዋል፣ ወይም ሁሉ ነገር ለእርሱ የተፈቀደ ይመስለዋል። ስለዚህ ሌሎቹ ምሁራኖችን ሁሉ፣ ሌሎቹ አዋቂዎችን ሁሉ አይሰማም። የሚሰማው ራሱን ብቻ ነው። የራሱን ስሜት፣ የራሱን እይታ፣ የራሱን ፍላጎት ለመሙላት ማለት ነው። ያ ደግሞ እጅግ በጣም አደገኛ ነው ለሱ። በመጨረሻ ላይ ይህ ንጉስ ኡዚያው ወደ ቤተ መቅደስ ገባ። መጨረሻ ላይ ግን ያው በግንባሩ ላይ ለምጽ ነበር ተከሰተበት። እንደሚታወቀው በአይሁድ ሕግና ስርዓት ለምጽ ያለበት ሰው ወደ ቤተ መቅደስ አይገባም፣ ይረክሳል ማለት ነው። በእሱ ጊዜ ራሱ የታላቅ የመሬት መንቀጥቀጥ ስለነበረ፣ እጅግ በጣም አደገኛ የመሬት መንቀጥቀጥ ስለነበረ ብዙ ውድመት እንደደረሰ ይነግረናል ማለት ነው። በዚህ ምክንያት ይህ ንጉስ ኡዚያውም ለምጽ ስለሆነ ከቤተ መቅደሱ ወጣ። እስከሚሞት ድረስ ለምጻም ሆኖ ነው የቀረ ማለት ነው። ስልጣኑንም ንግስናውንም አጣ ማለት ነው። በሱ ፈንታ ያው ልጁ እንደነገሰ ነገር እንግዲህ በዚህ ጊዜ ነው እንግዲህ ይህ ነቢዩ ሆሻ ወይም ነቢዩ ሆሴ ከዓለም ፈጣሪ ለመጀመሪያ ጊዜ ተልኮ በእነዚህ ዘመን ተልኮ ይህንን ትንቢት እንዲናገር የተነገረው ማለት ነው። ነገር ግን ሆሻ ምንድነው ያለው የዓለም ፈጣሪ? ሂድና እነዚህ ሰዎች ክፉ ነገር እንዳይሰሩ ወደ ፈጣሪ እንዲመለሱ ልክ እንደ ነቢዩ ማነው እንደ ንጉስ ኡዚያው ችግር ውስጥ እንዳይገቡ። ምክንያቱም ካህን መሆን የሚችለው የአሮን ዘር ብቻ ነው። የአሮን ዘር ያልሆነ ካህን ነኝ ካለ እንደ ቆራህና እንደ ዳታን ይሆናል። ስለዚህ እንደዚህ አይነት ነገር ሁለተኛ እንዳይሞክሩ ሌሎችም ነገስታት ንገራቸው። ስለዚህ በኦሪት ሕግና ስርዓት ይፈጽሙ፣ የእነሱ የራሳቸውን ሕግና ስርዓት ያደርጉ፣ በካህናት ስራ ጣልቃ አይግቡ፣ እነሱ በኦሪት ሕግና ስርዓት ብቻ ይመሩ ብለህ ንገራቸው ብሎ የዓለም ፈጣሪ ይህንን ነቢዩ ሆሽአን ወይም ነቢዩ ሆሴን ይልከዋል ማለት ነው። ነቢዩ ሆሼ ወይም ነቢዩ ሆሴ ግን የዓለም ፈጣሪን እንዲህ አለው። የዓለም ፈጣሪ ሆይ፣ የእስራኤል ልጆች ከግብፅ ከወጡ ጀምሮ እጅግ በጣም ብዙ ነቢያቶች አሉ። እነዚያ ነቢያቶችም ሕዝቡ በመልካም ነገር እንዲሄድ ብዙ ጊዜ ደግመህ ደጋግመህ ተናግረሃል። ነገር ግን ሕዝቡ አንገተ ደንዳና ወይም ልበ ደንዳና ስለሆነ ሊሰማ አልቻለም። ስለዚህ እኔ አንተን የምጠይቅህ ወይም የምለምንህ እነዚህን የእስራኤል ልጆችን በሌላ ሕዝብ ቀይራቸው። እነሱ ብቻ ናቸው? ሌላ እኮ ብዙ ሕዝብ አለ። ሌላ ደግ የሆነ ሕዝብ አለ። ልክ ዛሬ እንዳሉት ለምሳሌ የእስራኤል ሕዝብ በዓለም ዙሪያ ወደ እንጃ ወደ በተባበሩት መንግስታት የተመዘገቡ ወደ 200፣ 190 ስንት እንደሆነ በደንብ አላውቅም፣ ብቻ አሉ። ወደ 200 የሚቃረብ የተለያዩ ህዝቦች አለ። የኢትዮጵያ ህዝብ አለ፣ የአሜሪካ ህዝብ አለ። እንግዲህ ቦታውን ብንወስነው ማለት ነው። ሰዎቹ የማን ዘር እንደሆኑ ባናውቅም የኢትዮጵያ ህዝብ አለ፣ የአሜሪካ ህዝብ አለ፣ የህንድ ህዝብ አለ። እንደዚያ እንደዚያ ልክ እንደነዚህ በእነዚህ ህዝቦች በአንደኛው ህዝብ ቀይራቸው። የእስራኤል ልጆችን ብዙ ከመረጥካቸው ጀምሮ ምንጊዜም ቢሆን ትንሽ ነገር ይሰራሉ መልካም፣ ከዚያ በኋላ ቆይተው ወደ መጥፎ ነገር ነው የሚቀየሩት። ስለዚህ በሌላ ህዝብ ቀይራቸው ይለዋል ማለት ነው። በዚህ ጊዜ ደግሞ የዓለም ፈጣሪ እኔ ከእስራኤል ልጆች ጋር ቃል ኪዳን የገባሁት የማይሻር ወይም ሊሻር የማይችል ነው። ለዘላለም ዓለም የተገባ ቃል ኪዳን ልክ የሰው ልጆች ዛሬ አንዱ ህዝብ ወይም አንዱ ሀገር ወይም አንድ ሰው ከአንድ ሰው ጋር ቃል ኪዳን ይገባባል። ነገሩ በምኑ ያን ማድረግ ሲያቅተው ያንን ቃል ኪዳን ማፍረስ ይችላል ማለት ነው። ነገር ግን የዓለም ፈጣሪ ወደፊት የእስራኤል ልጆች ምን ነገር እንደሚያደርጉ በሕጉ እንደማይሄዱ ያውቃል። ምክንያቱም የዓለም ፈጣሪ አስቀድሞ ወደፊት ያለውን ነገር ስለሚያውቅ ነው። አንድ ሰው እኛ ቃል ኪዳን የምናደርገው ወደፊት ነገር ምን እንደሚከሰት ስለማናውቅ ነው። የዓለም ፈጣሪ ደግሞ ወደፊት የሚሆነውን ነገር እነዚህ የእስራኤል ልጆች መጥፎ ነገር እንደሚሰሩ አስቀድሞ ያውቃል። ይህንን እያወቀ ነው እንግዲህ ቃል ኪዳን የገባው ማለት ነው። ይህን ወደፊት የሚሆነውን አስቀድሞ ቃል ኪዳን ከገባ የሆነ ነገር አለ ማለት ነው፣ እኛ የማናውቀው። ነቢዩ ሆሴ ግን ይህንን ሁሉ ወደኋላ በመተው ፈጣሪን ሀሳብ ልክ የሰው ልጆች እንደሚያስቡት በማሰብ በሌላ ሕዝብ እንዲቀይራቸው ጥያቄ አቀረበ ወይም ለመነ ማለት ነው። በዚህ ጊዜ የዓለም ፈጣሪ ምን አለው? በል እንደዚህ ያልክ አይደለም? በጣም ጥሩ።
አሁን ይህንን አንተን በተግባር የእስራኤል ልጆችና እኔ ምን አይነት ቁርኝነት እንዳለን በተግባር አንተን ማሳየት አለብኝ በማለት ትእዛዝ ያዘዋል ማለት ነው። የታዘዘውን ትእዛዝ ምንድነው? አንተ ሂድና በእስራኤል ሀገር ዙሪያ የምትኖር አንዲት ሴት አዳሪ ማለት ሰውነቷን ወይም ሀፍረተ ስጋዋን እየሸጠች በገንዘብ የምትኖር ሴት አለች። እሷን ታገባለህ ይለዋል። ከዚያም ልጆችን ትወልዳለህ፣ ልጆቻቸውንም እኔ በምሰጥህ ስም ትጠራቸዋለህ በማለት ያዟል ማለት ነው። ይህ ነብዩ የታወቀው ጻድቅ ሰውም ነብዩ ሆሴዕ ማለት ነው። ያችን ሴት በከተማ ሁሉም ሰው ስለሚያውቃት እንግዲህ አንዲት ሴት በሴት አዳሪ ሴት ከሆነች ማለት ከሁሉም ጋር እያደረች ገንዘብ የምትቀበል ሴት ማለት ነው። እንግዲህ ይቺን ሴት ሁሉም ሴት ያልነካት ወይም ከእሷ ጋር አብሮ ያልተኛ ሰው የለም። በጣም ታዋቂ ናት ማለት ነው። ስለዚህ ይቺን ሴት ታገባለህ፣ ከእሷም ልጆች ትወልዳለህ ይለዋል ማለት ነው። ከዚያም እሱ እንዳዘዘው ያችን ሴት ፈልጎ ባለፈጣሪ መሰረት ያገባታል ማለት ነው። እንግዲህ አንድ ትልቅ ነቢይ አንዲት ሴት አዳሪን ከሁሉም ወንድ ጋር የምታድርን ሴት ማግባት ቀላል ነገር አይደለም። አንደኛ ይቺ ሴት ሴት አዳሪ ስለሆነች የሚወለዱ ልጆች የእሱ ይሁኑ የሌላ ሰው ይሁኑ አያውቅም። ሆኖም ግን የዓለም ፈጣሪ ያዘውን ነገር ማድረግ ስላለበት ይቺን ሴት ያገባል። ከዚያ ሶስት ልጆችን ይወልዳል ማለት ነው። አንደኛው ሎሩሃማ ሴቷ ማለት ነው። ሁለተኛዋ ሴት ሎአሚ፣ ሶስተኛው ወንድ ይዝራኤል የሚል ስም ተሰጣቸው። እነዚህም ራሳቸው ታምር ስላላቸው ወደፊት ምን ምን ታምር እንዳደረጉ ወደፊት እንማራቸዋለን ማለት ነው። ሆኖም ግን ይሄን ከአሁን በኋላ አለው እነዚህ ልጆች አሉ፣ አሁን ይቺን ሴት ፍታት፣ ልጆቻቸውንም ከእሷ ጋር ስደድ አለው። እንዴ ፈጣሪው እንዴት እችላለሁ? የምወዳትን ሚስቴን ልጆችን እንዴት አድርጌ እተዋለሁ ይለዋል። በዚህ ጊዜ አያየው አንተስ እነዚህ ልጆችህ ያንተ ይሁኑ ወይም የሌላ ሰው ይሁኑ ፈጽሞ አታውቅም፣ ሊሆኑም ላይሆኑም ይችላሉ። እኔ ግን የእስራኤል ልጆችን ማንነታቸውን አውቄ ከእነሱ ጋር የዘላለም ቃል ኪዳን አድርጌያለሁ እና እኔ ከነዚህ ለዘላለም ቃል ኪዳን ከገባሁላቸው ልጆች ጋር መላቀቅና በሌላ ሕዝብ ልቀይራቸው እችላለሁ ነው? አየው ምን ያህል ከባድ እንደሆነ በማለት ያስረዳዋል ማለት ነው። መጨረሻ ላይ ይህ ነብዩ ሆሴ ይህንን መልእክት ከዓለም ፈጣሪ በልዩ ተግሳጽ እና ምሳሌ ስለተቀበለ መጨረሻ ላይ የእስራኤል ሕዝቦችን በማወደስ እንደጻፈልኝ ይነግረናል ማለት ነው። እንደሚታወቀው የእስራኤል ልጆች በሌላ ሕዝብ ሊቀየሩ አይችሉም። ስናጠፋ ወይም ሲያጠፉ ቅጣት ይፈጸማል እንጂ በሌላ ሕዝብ ሊቀየሩ አይችሉም። ምክንያቱም የእስራኤል ሕዝብ ብቸኛ ከዓለም ፈጣሪ ጋር ለዘላለም ዓለም ቃል ኪዳን አድርጓል ማለት ነው። ሊለያዩ የማይችሉ ሕዝቦች ናቸው ፈጣሪና የእስራኤል ሕዝብ። እሱ ብቻ አይደለም፣ ይህንን የእስራኤል ሕዝብ የሚጠላ ራሱ ፈጣሪን እንደጠላ ነው ማለት ነው። የእስራኤል ልጅ ምክንያቱም የእስራኤል ልጆች የመረጣቸው እርሱ ነው። እርሱ የመረጣቸውን ልጆቹን የዓለም ሕዝቦች እንዲረግሟቸው፣ እንዲያዋርዷቸው፣ መጥፎ ነገር እንዲያደርግባቸው አይፈልጉም። ለዚህ ነው እንግዲህ በመጨረሻ ላይ በአይሁዳውያን ላይ መጥፎ ያደረጉት ሕዝቦች በሙሉ ቅጣት ይቀበላሉ ማለት ነው። ራሱ ነብዩ አይሁዳዊ ነብይ እንኳን ይህንን ነገር ስላቀረበ በሌላ ሕዝብ ቀይራቸው ስላለ እንኳን ማድረግ የማይገባውን ሌላ ተራ ሰው የማያደርገውን ነገር እንዲያደርግ ታዟል ማለት ነው። ይህም በእስራኤል ልጆችን መጥፎ ነገር ስለተናገረ። ስለዚህ የእስራኤል ልጆችን መጥፎ ነገር መናገር አይቻልም ማለት ነው። አንድ ሰው የሚወደውን ልጁን ክፉ ቢያደርግም ሌላ ሰው መጥፎ ነገር እንዲናገርበት አይፈልግም። እሱ ግን በተግሳጽ ራሱ ቤተሰቡ ይናገር፣ ሌላ ሰው ግን እንዲናገርበት አይፈልግም። ምክንያቱም ልጁ ነዋ። የእስራኤል ልጆችም እንደዚህ ነው ማለት ነው። የዓለም ፈጣሪ አብርሃምን ከግብፅ ማነው ከባቢሎን ምድር ካወጣ በኋላ ለዘርህ ልጆች እሰጥሃለሁ እነሱም የኔ ልጆች ይሆናሉ ብሎ ቃል ኪዳን ከገባለት በኋላ ይህ ለዘላለም የማይሻር ቃል ነው ማለት ነው። ስለዚህ የእስራኤል ልጆች የሚጠላ ፈጣሪ የሚጠላ ማለት ነው። የእስራኤል ልጆች የሚረግም ራሱ የተረገመ ይሆናል ማለት ነው። ይህን ሁሉ በደንብ አድርገን ማወቅና መረዳት አለብን። እንግዲህ አብዛኛው የነቢይ ሆሴዕ መጽሐፍ የሚያተኩረው በዚህ አይነት ነገር ነው። በውስጡም አለው ብዙ ነገሮች አሉት። ወደፊት በዝርዝር ስንማራቸው ማወቅና መማር እንችላለን ማለት ነው። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።